መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን፣ በበጉም ሥራ ተመሰገንን። በረከትና ክብርን ጥበብን ባለጠግነት ኃይልን ብርታትን በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው።
አሁን የራእይ መጽሐፍን blueprint ሰጥቻችሁ ወደ ራሴ ዛሬ የተዘጋጀውበት point ጋር እንመጣለን ማለት ነው። ወደ እግዚአብሔር ዙፋን የራእይ መጽሐፍ blueprint አለው። ያም blueprint በአግባብ ካላወቅነው confusion ይፈጥርብናል። እና ስለዚህ blueprint ኡ ምን ይመስላል? ምዕራፍ 1ን እናያለን። ምዕራፍ 1ን ሐዋርያው ዮሐንስ ኢየሱስን በውበቱ በግርማው የተመለከተበት ነው። ይሄ በምድር ላይ የሚያውቀው ኢየሱስ፣ አብሮ ሲበላ ሲጠጣ የነበረው ኢየሱስን ዮሐንስ በምዕራፍ 1 ላይ የተመለከተው ያ description of Christ፣ ስለ ኢየሱስ ክርስቶስ describe ያደረገበት፣ የገለጸበት፣ ያብራራበት ነው። የፊቱ እንደ ፀሐይ ያበራል፣ የእግሮቹን አንደበቱን የገለጠበት ምዕራፍ 1 ይባላል። ምዕራፍ 2 እና 3 የቤተ ክርስቲያን ዘመን ነው። ሰባቱ አብያተ ክርስቲያናት ነው የምናየው። ምዕራፍ 4ና 5 ግን ይሄ the throne room የሚባለው in heaven በሰማይ ያለ የእግዚአብሔር የዙፋን ክፍል ነው። እሱን ነው የምናጠናው ዛሬና next week። ምዕራፍ 6 እስከ 19 ግን የምታዩት ምንድን ነው ቢባል Great Tribulation ነው። ይሄ ታላቁ መከራ፣ ሰባኛው ሱባኤ፣ የያዕቆብ መከራ፣ የጌታ ቀን፣ የእግዚአብሔር ቀን፣ የቁጣ ቀን የተባለው ያ Great Tribulation የሚባለው ከምዕራፍ 6 እስከ 19 ነው የምታዩት። 19 ላይ ያው the second coming of Christ፣ የክርስቶስ ዳግም ምጽአትን ስለምታገኙ ኢየሱስ በነጭ ፈረስ ሲመጣ እዛ ላይ Great Tribulation ያበቃል። ስለ Great Tribulation ሶስት view እንዳለ ልንገራችሁ። እግረ መንገዴን እንግዲህ እኔ ትምህርታዊ ስብከት ስለምሰብካችሁ information ም ነው የምሰጣችሁ፣ እንደገናም ደግሞ መልእክትም ነው የማስተላልፈው። ስለዚህ እውቀትም እንገበይበታለን፣ message ም እንቀበልበታለን ማለት ነው። እዚህ ጋር የ tribulation ወይም ደግሞ ታላቁ መከራን ሶስት አይነት አመለካከት ያላቸው አሉ። አንደኛው pre-tribulation አማኞች የሚባሉ ቅድመ መከራ መነጠቅ፣ እኛ ጌታ ኢየሱስ ክርስቶስ ይሄ ትልቁ የያዕቆብ መከራ 7ቱ ዓመት መከራ ሳይመጣ እንነጠቃለን ብለው የሚያምኑት ቅድመ መከራ መነጠቅ ይባላሉ። Pre-tribulation አማኞች። Mid tribulation አማኞች ደግሞ መንፈቀ መከራ መነጠቅ ናቸው። እነዚህ 3 ዓመት ተኩል እዚህ እንቆያለን። ከ3 ዓመት ተኩል በኋላ Antichrist ን አይተን ቁጥሩም ሲሰጥ አይተን ከዛ በኋላ እንነጠቃለን የሚሉ ናቸው። እነዚህ መንፈቀ መከራ መነጠቅ ይባላሉ። ሌላው post tribulation አማኞች ደግሞ እኛ በ great tribulation ውስጥ በታላቁ መከራ ውስጥ እናልፋለን የሚሉ ናቸው። እኔ ግን pre tribulation እግዚአብሔር ለቁጣ አልመረጠንም፣ ከሚመጣው ቁጣ አድንሃለሁ ብሏል። ስለዚህ ሎጥንና እንደገናም ደግሞ ኖህን ከመከራው ሰዓት እንዳዳናቸው ቤተክርስቲያንን ትነጠቃለች፣ በ great tribulation ውስጥ አታልፍም ብለው ከሚያምኑት pre tribulation አማኝ ውስጥ ነኝና እናንተ ደግሞ የእናንተን view እናንተ ታውቁታላችሁ። Anyway ግን ጌታ ሲመጣ ሁላችንም የማናችን ትክክል እንደሆነ ያኔ እናየዋለን። እና እንደዚህ አይነት አከፋፈል አለ። ሌላ ምዕራፍ 20 ላይ የምትመለከቱት millennium ነው፣ 1000 ዓመት የሚለው ነው። እሱም በሶስት view ይከፈላል። አንደኛው premillennialism የሚባሉ አሉ። ቅድመ ሺህ ዓመት ማለት ቅድመ ሺህ ዓመት የሚባለው ምንድነው? ጌታ ኢየሱስ ክርስቶስ ለ1000 ዓመት ከ1000 ዓመት በፊት ይፈጸማል millennium ይላሉ። ጌታ ኢየሱስ ሳይመጣ እንዴት ነው millennium በምድር ላይ የሚፈጸመው? እነዚህ እንግዲህ እንደዚህ ይላሉ። ሌላ amillennialism የሚባሉ አሉ። ይቅርታ፣ amillennialism የሚባሉት 1000 ዓመት ገብተናል የሚሉ ናቸው። አሁን የቤተ ክርስቲያን ዘመን የሚባለው 1000 ዓመት ገብተናል የሚሉ ነው። Premillennialism ግን የሚባለው ከ1000 ዓመት በፊት ጌታ ይመጣል የሚሉ ናቸው። አዎ፣ ጌታ ኢየሱስ ከመጣ በኋላ ነው 1000 ዓመት በምድር ላይ የሚኖረው ብለው የሚያምኑት premillennialism ይባላሉ። ቅድመ 1000 ዓመት የሚባሉት ናቸው። ገብተናል የሚባሉት ደግሞ amillennialism ናቸው። ሌሎቹ ግን postmillennialism እኛ ኢየሱስ ክርስቶስ በ1000 ዓመት ከኖርም በኋላ ነው የሚመጣው ብለው የሚያምኑ ናቸው። እና ይሄ እንዴት ኢየሱስ ክርስቶስ ሳይመጣ 1000 ዓመት ይኖራል የሚለውን ጥያቄ ይፈጥራል። Anyway፣ እዚህም ላይ እንግዲህ 1000 ዓመት ኢየሱስ ከነገሰ እዚህ ምድር ላይ ከመጣ በኋላ ነው ቤተክርስቲያን 1000 ዓመት ከኢየሱስ ጋር የምትነግሰው ብለው ከሚያምኑት ወገን ነኝ። ምዕራፍ 21 እና 22 እንግዲህ የዘላለም መንግስት የሚባል ነው። ይሄ the eternal state የሚባለው ነው። Okay፣ አሁን ወደ ሰማያችን እንወጣለን። ምክንያቱም ይሄ blueprint ኡን ካየን ምዕራፍ 4 እና 5 የሚያወራው ስለ እግዚአብሔር ዙፋን፣ በሰማይ ስላለው ዙፋን ነው። እኛ እንግዲህ እዚህ ላይ ነው focus የምናደርገው። ምዕራፍ 4 ቁጥር 1 ላይ እንዳየነው ከዚህም በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባው ነገር አሳይሃለሁ አለኝ ይላል። እንግዲህ ዮሐንስ ያየውን የሰማውን ነው የተረከልን። እውነተኛ ምስክር ወገኖቼ ያየውን የሰማውን የሚመሰክር ነው። ዮሐንስ እኛ በዓይናችን ያየነውን የሰማነውን በእጆቻችን የዳሰስነውን ይህንን ህይወት እንተርክላችኋለን፣ እናወራላችኋለን ነው የሚለው በአንደኛ ዮሐንስም ላይ። እዚህም ላይ ደግሞ ወደ ሰማይ ወጥቶ ያየውን የሰማውን በሰማይ የሰማውን በሰማይ ያየውን ነው የተረከልን። እሱን ነው ጻፍም የተባለው። ስለዚህ ዮሐንስ ያየውን የሰማውን እውነተኛ ምስክር ነው የሚመሰክርልንና ስለዚህ በሰማይ ያየውን ምን እንዳየ እናያለን እና በዛ ያለ አምልኮ በዛ ያለ ሁኔታዎችን እስቲ እናየዋለን በእግዚአብሔር ቃል። በመጀመሪያ heaven የሚለውን እናያለን። እስቲ በሰማይ ስለሚል ነው። በሰማይ የተከፈተ በር open heaven እንዳለ ይናገራልና ይህ heaven የሚባለው ምንድን እንደሆነ እናያለን። በዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ኤሎሄም ሰማያትንና ምድርን ፈጠረ። የድሮ version ሰማይና ምድርን ፈጠረ ነው የሚለው፣ ግን አንድ ሰማይ የለም። ሰማያትንና ምድርን ፈጠረ። አዲሱ ትርጉምና የእንግሊዝኛ version ኦችን ተመልከቱ። ኤሎሄም እግዚአብሔር፣ ኤሎሄም የሚለው plural ነው ማለት አብ ወልድ መንፈስ ቅዱስም ማለት ነው የሚያሳየን። ስለዚህ አብ ወልድ መንፈስ ቅዱስ ሰማያትንና ምድርን ፈጠረ ነው። ስለዚህ ሰማያቶች ፍጥረት እንደሆኑ ልናስብ ይገባል። ስለዚህ በዘዳግም 10:14 ላይ እንደዚህ ይላል፣ እነሆ ሰማየ ሰማይ ሰማያትም ምድርም በእርሷ ያለው ሁሉ የአምላክ የእግዚአብሔር ነው ይላል። ሰማይ ሰማየ ሰማያትም፣ አያችሁ ሰማያቶች ብዙ እንደሆኑ ናቸው። እርግጥ ነው የአይሁዶች ቴዎሎጂ የሚለን ሰባት ሰማያት አሉ ነው የሚለው። ሐዋርያው ጳውሎስ ግን ሶስተኛ ሰማይ ተነጥቄ ነበር ይላል። ሁለተኛ ቆሮንቶስ 12 ከ2 እስከ 4 እንዲህ ይላል፣ ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቅኩ ይላል እና እስከ ሶስተኛ ሰማይ ይላል። እንግዲህ ሶስተኛ ሰማይ ይሄ ገነት የተባለው ወይም ደግሞ ሰማያዊ ገነት የተባለው እዛ ተነጥቆ ሄዶ እንደመጣ ነው። እንግዲህ የጳውሎስን ቴዎሎጂ ነው። እኛ የአሕዛብ ሐዋርያ ስለሆነ ጳውሎስ የኛ ሁሉ ሐዋርያ ስለሆነ የእሱን doctrine ነው እኛ የምንቀበለው። የአይሁዶችን doctrine አንቀበልም። ምክንያቱም ሰባት ሰማይ ይኑር አይኑር አናውቅም እና ሶስተኛ ሰማይ ብሎ አስረግጦ ነግሮናል። እኛ እንግዲህ እስከ ሶስተኛ ሰማይ ያለውን ድረስ ነው የምናውቀው። ከዛም በላይ እግዚአብሔር ፈጥሮ ሊሆን ይችላል፣ አናውቅም። ግን ሶስት ሰማይ እንዳለ ነው ብዙ theologians የሚስማሙት። ነህምያ 9:6 ላይ እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊታቸውን ሁሉ፣ ምድርንም በእርሷ ላይ ያሉትን ሁሉ፣ ባህሮቿንም በእርሷ ውስጥ ያለውን ሁሉ ፈጥረሃል። እግዚአብሔር ፈጥረሃል ሲል ሰማያት ፍጥረቶች ናቸው፣ እግዚአብሔር የፈጠራቸው ናቸው። ስለዚህ እግዚአብሔር ሰማያትን እንደፈጠረ ነው። ታዲያ ስንት ሰማይ አለ ብለን ስንመለከት ሶስት ሰማይ እንዳለ፣ የመጀመሪያው the first heaven የተባለው የመጀመሪያው ከባቢ አየር ወይም ደግሞ ይሄ our immediate atmosphere፣ ይሄ ከባቢ አየር የምንለው የመጀመሪያው the first heaven ይባላል። ሁለተኛው heavens ወይም የሚባሉት ደግሞ እነዚህ ደግሞ ከክልላችን ውጪ outer space የተባሉት ለምሳሌ ፀሐይ፣ ጨረቃ፣ ከዋክብት፣ ጋላክሲዎች፣ እነዚህ ፕላኔቶች ሁሉ እነዚህ outer space የተባሉት እነሱም ሰማያት ናቸው። ያልፋሉ ያለው ሰማይና ምድርን እርግጠኛ ነኝ ይሄ ከባቢው አየርና እነዚህ ፕላኔቶችን ነው እንጂ ይሄ ሶስተኛው ሰማይ ግን ያልፋል ብዬ አላምንም። ምክንያቱም እግዚአብሔር የሚኖርበት ይሄ God's dwelling place፣ ሶስተኛው ሰማይ God's dwelling place፣ እግዚአብሔር እነ ጳውሎስ ተነጠቅን ያለበት ቦታ ነው። እሱ እግዚአብሔር ማደሪያው እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር በዛ እንዳደረ የእግዚአብሔር ቃል ይናገራል። ንጉሥ ሰለሞን በምዕራፍ 8፣ አንደኛ ነገሥት 8:30 ላይ እንዲህ ይላል፣ ባሪያህና ሕዝብ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ ይልና በማደሪያ በሰማይ ስማ ይላል። በማደሪያ፣ that is God's dwelling place፣ የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ፣ የእግዚአብሔር ያለበት God's dwelling place ሶስተኛው ሰማይ ማለት ጳውሎስ ተነጠቅኩበት የሚለው፣ ሉሲፈር የተጣለበት ከዚህኛው ገነት ነው። ከዚህ ሶስተኛው ዛሬ ከኔ ጋር ገነት ትገባለህ የተባለ ይሄ God's dwelling place ሶስት ሰማያቶች እንዳሉ ነው። እና እንግዲህ ሰማይ ምድር ያልፋሉ ሲባል እኔ ይሄ ሶስተኛው ሰማይ ያልፋል ብዬ አላምንም። በኃጢአት የረከሰ አይደለም። በኃጢአት የረከሰው ግን እነዚህ ፕላኔቶችና ወይም ደግሞ እነዚህ outer space፣ እነዚህ በአየር ላይ ብዙ በአየር ላይ አለቆች ስልጣናት ስላሉ ያንን territory የያዙ በሙሉ እግዚአብሔር በሚያጠፋበት ጊዜ እነዛ ሰማያት ያልፋሉ እንጂ ይሄ God's dwelling place የተባለው እግዚአብሔር አሁን ያለበት ሰማያት ያልፋል ብዬ አላምንም። ግን እሱ ራሱ እግዚአብሔር የፈጠረው እንደሆነ ልናውቅ ይገባል። Heaven የተባለው እግዚአብሔር አሁን የሚኖርበት God's dwelling place እሱ ራሱ ሰማያትን ፈጠረ ሲል እግዚአብሔር በፈጠረው ሰማይ ውስጥ እንደሚኖር ነው የሚያሳየን። እሺ ልጠይቃችሁ፣ ዘፍጥረት 1:1 ላይ እግዚአብሔር ሰማያትንና ምድርን ፈጠረ ይላል። ሰማያትና ምድር ሳይፈጠሩ እግዚአብሔር የት ኖረ የሚለውን ጥያቄ በእያንዳንዳችን አእምሮ ላይ እንደሚጭርብን አውቃለሁ። ለዚህ አስታራቂ ቃል ሁለት የላቲን word ኦች አሉ፣ የላቲን ቃላቶች አሉ። እነዚህ በደንብ አድርገው ይገልጹታል። አንደኛው transcendence የሚል ቃል ነው። ሁለተኛው immanence የሚል ቃል ነው። Transcendence የሚለው ቃል ምን ማለት ነው? ከአጥናፈ ዓለም ባሻገር ማለት ነው። Beyond universe ማለት ምን ማለት ነው? እግዚአብሔር ከፈጠረው ወይም ደግሞ ከሰራው ወይም ካበጀው ፍጥረት ውጪ ማለት ነው። Beyond universe ነው ማለት። ይሄ ማለት በሌላ ቋንቋ እግዚአብሔር ምድርን ፈጥሯል፣ ከምድር ውጭ አለ። እግዚአብሔር ሰማያትን ፈጥሯል፣ ከሰማያት ውጭ አለ። እግዚአብሔር heaven ንም ፈጥሯል፣ ከ heaven ም ውጭ አለ። Yes, beyond universe፣ እግዚአብሔር ከፈጠረው ፍጥረት ውጭ ነው። እንግዲህ እኔ የማመልከው አምላክ ዛሬ እኔ የደረስኩበት የኔ አምላክ ምለው ለእናንተ እኔ እንዲመኑ ብዬ አልልም። ግን የማመልከው አምላክ እግዚአብሔር ትልቅ ነው፣ እኛም አናውቀውም የሚለው ለዚህ ነው። ምክንያቱም beyond universe ነው። ሰማያትን ሳይፈጥር ምድርን ሳይፈጥር ከፍጥረት ውጭ ይኖር የነበረ፣ ፈጥሮ ደግሞ God is immanent፣ ያ transcendent ማለት ነው። Immanent ማለት ደግሞ ምን ማለት ነው? እግዚአብሔር ለፍጥረት ቅርብ ነው ማለት ነው። እግዚአብሔር ከእስትንፋስ ይልቅ ቅርብ ነው። ለምሳሌ ሰማያትን ፈጥሮ በሰማያት ውስጥ ይኖራል። ምድርን ፈጥሮ በምድር ውስጥ ይኖራል። እግዚአብሔር ሰውን ፈጥሮ በሰው ውስጥ አድሯል። የክብር ተስፋ የሆነው ክርስቶስ በእኛ ውስጥ አለ። መንፈሱን በእኛ ውስጥ አሳድሯል። ግን የሚገርማችሁ በእኛ ውስጥ ያደረው እግዚአብሔር ከእኛም ውጭ ይኖራል። ምድርን ፈጥሯት ከምድርም ውጭ ይኖራል። ሰማያትን ፈጥሮ ከሰማያትም ውጭ አለ። እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። እግዚአብሔር ትልቅ ነው፣ ደግሞ ማንንም አይንቅም። ለፍጥረት በጣም ቅርብ ነው። ስለዚህ ወገኖቼ እግዚአብሔር በሰማይ ዙፋን አለው ስንል ልክ አንድ ንጉስ፣ ንጉስ ሰለሞን ልክ ሄዶ አንድ ወንበር ላይ እንደተቀመጠና ቁጭ እንዳለ አድርገን እንዳንስለው። እግዚአብሔር ትልቅ ነው። እግዚአብሔር መንፈስ ነው። He's omnipresent ነው። Everywhere ነው። Even ከፈጠረው ፍጥረት ውጭ ነው። Beyond universe ነው። አጽነፈ ዓለም ባሻገር እግዚአብሔር ሰማያት ሳይፈጠሩ በፊት ያለ፣ ምድር ሳይፈጠር በፊት ነበር። በምድር ላይ ኤደን ገነትን አበጀና በዛ ውስጥ ከአዳም ጋር ይኖር ነበር። ግን በኃጢአት አዳም በወደቀ ጊዜ አዳምን አባረረና ዓለም በውሃ ስትጠፋ ኤደን ገነትም ጠፋች። የሚገርማችሁ እግዚአብሔር ሰማያትን ፈጠረና ሶስተኛው ሰማይ ይሄ ማደሪያ የተባለው God's dwelling place የተባለው በዛ ይኖራል። ቅዱስ በሆነ ንጹህ በሆነ ቦታ ይኖራል። የሚገርማችሁ እግዚአብሔር ግን በዛ limit ሆኗል ማለት አይደለም። He's omnipresent ነው። ከፈጠረው ፍጥረትም ውጪ ነው። እግዚአብሔርን ወገኖቼ ለዘላለም አውቀነው አንጨርስም። እግዚአብሔር ትልቅ ነው፣ እኛም አናውቀውም። እንግዲህ እንደዚህ giant የሆነ፣ እንደዚህ ትልቅ የሆነ vast የሆነ ጌታን ነው የምናመልከው ማለት ነው። ስለዚህ ስለ ሰማይ እንግዲህ ስናስብ ምዕራፍ 4ና 5 ላይ ወደ ሰማይ ተነጥቄ ወደዛ ሄጄ አየሁ የሚለውን ዙፋን ነው እያየን ያለ ነው። እንግዲህ ይሄ the throne room of God የእግዚአብሔር የዙፋኑ ክፍል room ኡን ስናይ እንግዲህ mind ኣችሁ በመጀመሪያ እግዚአብሔር ከሰማያትም ውጭ ነው። በፈጠረው ሰማይ ውስጥም የሚኖር ነው። በፈጠረው ምድርም ውስጥ ይኖራል። በፈጠረው ሰው ውስጥም ይኖራል። Except እንስሳ። እግዚአብሔር እንስሶች ነፍስና ስጋ እንጂ ያላቸው መንፈስ የላቸውም እና በእነሱ ውስጥ አያድርም። እግዚአብሔር በግዑዝ ውስጥ አለ ብለን ልናምን አንችልም። እግዚአብሔር መንፈስ ነው። ግን የሰው መንፈስ ስላለው እግዚአብሔር በሰው መንፈስ ውስጥ ያድራል። ያውም ዳግም በተወለዱ ነው። በኃጢአተኛው ሰው መንፈስ ውስጥ እግዚአብሔር አያድርም፣ ቅዱስ ስለሆነ። እኛን ግን ዳግም ወልዶ እግዚአብሔር ከማይጠፋ ዘር ከወለደን በኋላ፣ renewed ካደረገን በኋላ፣ ከእግዚአብሔር ጋር በክርስቶስ ደም ከተዋጀን በኋላ መንፈሱ በዘፍጥረት ምዕራፍ 6 ላይ ሰው ሁሉ ስጋ ነው፣ መንፈሴ ለዘላለም አይኖርም ብሎ ኤካቦድ ብሎ depart አድርጎ ነበር። በሐዋርያ ስራ ምዕራፍ 2 ላይ ግን እግዚአብሔር በክርስቶስ ኢየሱስ ደም ከዋጀ ካጠበ በኋላ ያ መንፈሴ አይኖርም ብሎ ከሰው ልጅ ላይ የወሰደው ልክ በባለ 50 ቀን በእኛ ውስጥ አደረ፣ መኖር ጀመረ። መንፈስ ቅዱስ ወደ ሰው ልጆች መጣ። በስጋ ለባሽ ላይ ሁሉ መንፈሱ ማደር ጀመረ። ኢየሱስ የ redemption ስራ ስለሰራ ነው። ባይሰራ ኖሮ ታዲያ በብሉይ ኪዳን ጊዜ ይመጣል፣ ትንቢት አናግሯቸው ይሄዳል እንጂ dwelling place የለውም ነበር፣ ማደሪያ የለውም ነበር። ክርስቶስ መጥቶ የ redemption ስራ ከሰራ በኋላ ማደሪያዎቹ አደረገ እንጂ እግዚአብሔር dwelling place ኡ heaven ነው። በ heaven ውስጥ ደግሞ ብዙ ቅዱሳን መልአኮች አሉ። ያ ብቻ አይደለም፣ በኋላ ላይ እንመጣበታለን። ስለዚህ የእግዚአብሔር ዙፋን ማደሪያው በሰማይ እንዳለ ዮሐንስ ገብቶ በምዕራፍ 4ና 5 ላይ በደንብ አይቶ እንደተረከልን ያንን ደግሞ ማወቅ አለብን። እንደ ክርስቲያን ወገኖቼ ብጽዕና ነው፣ ባርኮት ነው፣ blessing ነው። ማንበብ አለብን፣ መስማት አለብን። እንደገና ደግሞ ያንን life እዚህ መለማመድ አለብን። አባታችን ሆይ በሰማይ የምትኖር መንግስትህ ትምጣ ብለን እኮ በጸጋው ዙፋን ፊት ቀርበን የምንጸልይ ሰዎች ስለ ሰማይ ዙፋን ጠንቅቀን ማወቅ አለብን። ስለዚህ ይህን ዙፋን ያዩ በመጽሐፍ ቅዱሳችን እነማን ናቸው? እንግዲህ introduction ኑን ይሄን ያህል ካየን ይበቃናል። አንደኛው ሐዋርያው ዮሐንስ ነው ያየው። ሐዋርያው ዮሐንስ ከዚህም በኋላ አየሁ፣ እነሆ በሰማያት የተከፈተ ደጅ፣ እነሆ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣ፣ ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ወዲያውም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሞ በዙፋኑም ላይ ተቀማጭ ነበር ይላል። ወዲያውም በመንፈስ ነበር። ወገኖቼ የሰማይ ዙፋንን ለማየት፣ ሰማያዊውን የእግዚአብሔርን ዙፋን ለማየት በመጀመሪያ በመንፈስ መሆን ያስፈልጋል። ወደ ጸጋው ዙፋን ለመቅረብ ራሱ በእምነት መቅረብ፣ ቅረቡ ነው የተባለው። እምነትና በመንፈስ መሆን ያስፈልጋል የሰማይ ዙፋንን ለማየት። ዮሐንስ በመንፈስ ነበርኩ ይላል። በመንፈስ ሆኖ ነው ይሄንን ሰማያዊ ዓለም ያየው። ሌላው ሚኪያስ ነው ያየው። ሚኪያስ ይሄ ነብይ ነው። ትዝ ይላችሁ እንደሆነ አክዓብ ብዙ ነቢያቶችን አምጥቶ ሂድ ተከናወን ባሉት ጊዜ ኢዮሳፍጥ መጣና አረ ሌላ ሰው የለም እንዴ ሌላ ትንቢት የሚናገር ብሎ ባለ ጊዜ ይሄ ሚኪያስ መጥቶ ነበረ ትንቢት ተናገረው። በሁለተኛ ዜና 18:18 እንደዚህ ይላል፣ እግዚአብሔር በዙፋን ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆሞ አየሁ ይላል። አያችሁ፣ ሌላው ሚኪያስ ነው ያየው ይህን የሰማይ ዙፋን። ሌላው ኢሳያስ ነው። ኢሳያስን በኢሳያስ 6:1 ላይ ሁላችንም እንደምናውቀው ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅም ከፍ ባለ ዙፋን ላይ ተቀምጦ አየው። የመልኩ ዘርፍም የልብሱ ይቅርታ የልብሱ ዘርፍም መቅደሱን ሞልቶ ነበር። እነዚህ ሰዎች በመንፈስ ነው የሚያዩት ወገኖች፣ በመንፈስ ሆነው ያዩትን ሲተርኩልን እናያለን። ሌላው ዳንኤል ነው ያየው። ዳንኤል በዳንኤል 7:9 ላይ ዙፋኖችን እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱንም እንደ በረዶ ነጭ፣ የራሱን ጠጉር ጥሩ ጥጥ ነበረ ይላል። ዙፋኑም የእሳት ነበልባል ነበሩ ይላል። መንኮራኩሮቹም እያለ ይተርክልናል። እንግዲህ እነዚህ የእግዚአብሔር ሰዎች የሰማይ ዙፋንን አይተውታል በመንፈስ ሆነው። ዛሬስ ይቻላል ይቻላል። በእምነት ወደ ጸጋው ዙፋን በመቅረብ በመንፈስ በመሆን። በእርግጥ ራእይ ተገልጾላቸው ነው እነዚህ ያዩ። እኛ እግዚአብሔር ራሱን ካልገለጠልን በቀር እንደው እንይ ብለን ሰማይ ስለቧጠጥን ወይም ደግሞ ምንም ስለ አናይም። ግን at least በእምነት በጸጋው ዙፋን ፊት ቀርበን እግዚአብሔር እነዚህ የገለጠላቸው ምን እንደሚመስል picture ኡን ነግረውናል። ያንን በማሰብ በእኛ mind ውስጥ በእግዚአብሔር ጸጋው ፊት በመፍራት በመንቀጥቀጥ ቀርበን እግዚአብሔር ፊት ነው ያለው፣ በዙፋኑ ፊት ነው ያለው ብለን በማሰብ መጸለይ መቅረብ እንችላለን። የግድ ሁላችንም እንደው ሰማይ እየተገለጠ ማየት አለብን ማለት አይደለም። በእምነት ከቀረብን ይሄ የተገለጠው ራሱ ለእኛና ለልጅ ልጆቻችን። ስለዚህ ይሄንን በእምነት መቀበልም ራሱ አንድ ነገር ነው። እሺ በሰማይ ማን ያለ? እንግዲህ ሰማይ introduction ሰጠኋችሁ። ሰማያትን ያዩ እነማን እንደሆኑ አየን። በሰማይ ማን ያለ? በመጀመሪያው God the Father የእግዚአብሔር አብ እንዳለ እናያለን። ራዕይ ምዕራፍ 4 ከ2 እስከ 3 ስትመለከቱ ወዲያውም በመንፈስ ነበርኩ፣ እነሆ ዙፋኑ በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። አያችሁ፣ ዙፋኑ በሰማይ ቆሟል ካለ በኋላ በዙፋኑ ላይ ተቀማጭ ነበር ይላል። እሺ ተቀማጩ ማንን ይመስላል ብሎ ሲናገር የሚተርክልንን ስሙ። ቁጥር 3 ላይ ተቀምጦ የነበረው መልኩ የኢያስጲድና የሰርዲኖስ ዕንቁ ይመስል ነበረ። መልኩም መርገድ የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። አያችሁ፣ እግዚአብሔር መልክ የለውም መንፈስም። ምን ብሎ ይግለጥ? አፍንጫው እንዳይ፣ አይኑ እንዳይ። በእርግጥ በዙፋኑ ላይ ኢየሱስም አለ። ኢየሱስ ግን እዛ ላይ አልተገለጠለትም። ግን በዙፋኑ ላይ ተቀማጭ እንዳለ ያውቃል። ግን ተቀማጩን describe ሲያደርገው ምን ይላል? በምዕራፍ 1 ላይ እኮ ኢየሱስን አይቶ ተርኮታል አይደለ? አይኖቹ እንደዚህ ናቸው፣ ፊቱ እንደሚያበራ ፀሐይ ነው፣ ጸጉሩ እንደዚህ ነው እያለ ብሏል። እዚህ ላይ ግን ዮሐንስ ያየው ራእይ ተርከው እስቲ ምን ይመስላል ሲባል በዙፋኑ ላይ ተቀማጭ አለ ካለ በኋላ መልኩ ይለንና የተቀምጦ የነበረው መልኩ የኢያስጲድ እና የሰርዲኖስ ዕንቁ ይመስል ነበር። አያችሁ የሱ description።
አብን እንዴት ብሎ ይግለጥ? መንፈስ ነው። ስለዚህ መግለጽ ስላቃተው የሚያውቀው እንግዲህ እነዚህን የከበሩ ድንጋዮች ናቸው፣ የሚያበሩ፣ የሚያንጸባርቁ፣ እንደ rainbow እዚህ ቀስተ ዳመና ነው ይላል። ይህ የእግዚአብሔርን ግርማ፣ የእግዚአብሔርን ውበት፣ የእግዚአብሔርን መደነቅን ሲናገረው ነው እንጂ እግዚአብሔርን መልክህ እንዲህ ነው። ለዚህ ነው ምንም አይነት image አትሳል የተባለው ለእስራኤል። አላየውም። እግዚአብሔር መንፈስ ነው። መልኩ እንዲህና እንዲህ ነው አትለውም ነው። ግን የእግዚአብሔር ሞገስ፣ የእግዚአብሔር ማስፈራት፣ የእግዚአብሔር እዛ ጋር ግርማ የሆነ ነገር ያስደነቀውን ነገር አይተው ግን በምን ይግለጸው? በሱ ቋንቋ እነዚህ ያስጲድ የተባሉ ድንጋይ፣ ሰርዲኖስ የተባሉት rainbow የቀስተ ደመና በተባለው ሲገልጸው እናያለን። ኢያስጲድ ዕንቁ የሚባለው አረንጓዴ ብሩህ ቀለም ያለው ድንጋይ እንደሆነ ይናገራሉ። ይሄ ሰርዲኖስ ዕንቁ ደግሞ የተባለው ቀይ ድንጋይ እንደሆነ ይናገራል። የሚገርማችሁ እነዚህ ኢያስጲድና ሰርዲኖስ የተባሉት ሊቀ ካህኑ በደረቱ ኪስ ላይ የሚያስቀምጣቸው ነው። በተለይ ይሄ አረንጓዴው ኢያስጲድ የተባለው ድንጋይ ሊቀ ካህኑ ብዙ ጊዜ ሮቤል ነገድ 12ቱን ሰዎች የ12ቱን ስሞች ባሉበት በሮቤል ስም ላይ የሚያስቀምጠው ኢያስጲድን ነው። ሌላው ደግሞ የመጨረሻው ቢንያም አይደለ? የቢንያምን ደግሞ ሰርዲዮስ የተባለው እዛ ላይ ነው ድንጋይ ሊቀ ካህኑ በደረት ኪሱ የሚያስቀምጠው። ይሄ ምን አይነት significant አለው? ስለሱ አሁን ምንም የምላቸው የለም። ግን አንድ ነገር ልናውቅ የሚገባው ምንድነው? ዮሐንስ እግዚአብሔርን ዙፋኑ ላይ አብን አይቶታል። ግን መልኩ ምን እንደሆነ ለማወቅ ስላልቻለ ተቀማጭ እንዳለ ያውቃል። እርግጥ ነው ኢየሱስም በዛ አለ። ግን ኢየሱስ አልተገለጸለትም በውበቱ ወይም እንደዛ ምዕራፍ 1 ላይ እንዳየው። ግን እዚህ ጋር በእነዚህና rainbow ደግሞ rainbow እኛ እንደምናየው አይነት ቀስተ ደመና ሳይሆን circle የሆነ rainbow እንዳየ ነው የሚናገረው በእግዚአብሔር ዙፋን። ስለዚህ መልኩ ይሄን ይመስላል። ይሄ እንደዛ አይነቶችን ስዕሎች ዮሐንስ የሚጠቀምበትን ነው። እንግዲህ allegorical approach ያላቸው ሰዎች ይሄ ምሳሌያዊ አነጋገር እንጂ እኮ real ትንቢት አይደለም፣ የትንቢት መጽሐፍ አይደለም የሚሉት ይሄ allegorical ነው የሚሉት ለዚህ ነው። ግን ይሄ አይደለም። እያንዳንዱ significant አለ። እግዚአብሔርን ውበቱን፣ ግርማውን፣ ማስፈራቱን፣ ሞገሱን በምን ቋንቋ ይግለጸው? እግዚአብሔሩ መልኩ መንፈስ ነው፣ ምንድነህ ብሎ ይግለጸው? እነሱም ሊያውቁ የከበሩ ድንጋዮች የሚያንጸባርቁ በዛ ዙፋን ግን ተቀማጭ እንዳለ አይቷል። ስለዚህ አብ በዙፋኑ ላይ እንዳለ ልናውቅ ይገባል። ምዕራፍ 1 ቁጥር 7 ላይ እንደዚህ፣ ይቅርታ፣ ምዕራፍ 5 ቁጥር 1 እና 7 ላይ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጡና በኋላ የተጻፈበት ሰባት ማህተም የተዘረጋ መጽሐፍ አየሁ ይላል። አሁንም ዮሐንስ ሲጽፍ ምዕራፍ 5 ላይ ተቀማጭ አለ በዙፋኑ ላይ። ይሄ ተቀማጭ አብ እንደሆነ ነው። ማን ነው ታዲያ? ማህተም በእጁ ደግሞ ሰባት ማህተም የተጻፈ መጽሐፍ እንዳለ ነው የሚያሳይ። ቁጥር 7 ላይ መጥቶ በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉ ወሰደ። የታረደው በግ። አያችሁ፣ ሄዳችሁ ምዕራፍ 4 እና 5ን በደንብ አንብቡት፣ አጥኑ። ምዕራፍ 5 ላይ ቁጥር 7 ላይ ከዙፋኑ ላይ ከተቀመጠው መጥቶ ከእጁ ይሄንን ሰባት ማህተም መጽሐፍ ያለውን የወሰደው የታረደው በግ የናዝሬቱ ኢየሱስ። በእጁ የያዘው ያንን ሰባት ማህተም እግዚአብሔር አብ ነው ወገኖች። ግን ዮሐንስ በቀኝ እጁ ማህተም አለ ይላል፣ ሰባት ማህተም የተጻፈበት አለ ይላል። ግን መልኩ ማን ይመስላል ቢሉት ኢያስጲድ ይመስላል፣ ሰርዲዮስ ይመስላል፣ ቀስተ ደመና ይመስላል እያለ ይገልጽልናል። እና ግን ኢየሱስን በምዕራፍ 5 ላይ በደንብ አድርጎ ይገልጸዋል። የታረደው በግ በዙፋኑ ፊት እንዳለ ስለ ኢየሱስ ክርስቶስ በዛ ቦታ ይናገራል። ምዕራፍ 1 ላይ ደግሞ በሌላ መልኩ ኢየሱስን ይገልጻል። ስለዚህ በዚህ ዙፋን ላይ ያለው ማን ነው ብንል የመጀመሪያ እግዚአብሔር አብ፣ ሁለተኛው God the Son ኢየሱስ ክርስቶስ ነው ያለው። ኢየሱስ ክርስቶስ ምዕራፍ 5 ቁጥር 5 እና 6 ላይ እንዳለ ይናገራል። ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑ በአራቱ እንስሶች መካከል ከሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ማንን? ኢየሱስን። ሰባት ቀንዶች ነበሩት። ማን? ኢየሱስ። ቀንድ እንግዲህ significant ኡ ምንድን ነው? አንደኛው የኃይል ምልክት ነው። ሁለተኛ የስልጣን ምልክት ነው። ኢየሱስ ክርስቶስ ቀንዱ የሚያሳይ ሰባት ቀንዶች አሉት ይላል። ሰባት አይኖች አሉት። ሰባቱም አይኖች ይሄ omniscient መሆኑን ሁሉን አዋቂ መሆኑን የሚያሳይ ነው ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። ኢየሱስን እንደታረደ በግ ቆሞ አየሁት ይላል ምዕራፍ 5 ላይ። ይሄ የታረደው በግ መጥቶ በዙፋኑ ላይ ከተቀመጠው ኢያስጲድና ሰንፔር ወይም ደግሞ መርግድ ከመሰለ rainbow ወይም ደግሞ እንደዚህ ቀስተ ደመና ከመሰለው ከዛ በቀኝ እጁ ሰባት ማህተም ከተጻፈ ካለው መጥቶ ማህተሙን ወሰደ ነው የሚለው። ይሄ መጽሐፉን ወሰደ፣ ይሄ scroll የተባለ። ስለዚህ አብም በዛ አለ፣ ወልድም በዙፋኑ ላይ አለ፣ መንፈስ ቅዱስም ደግሞ በዙፋኑ ላይ እንዳለ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱሳችን መንፈስ ቅዱስ እንዳለ እዛ ደግሞ የሚነግረን ቁጥር ምዕራፍ 4 ቁጥር 5 ላይ ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል፣ በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበረ፣ እነሱም ሰባቱ የእግዚአብሔር መናፍስት ናቸው ይላል። ሰባቱ የእግዚአብሔር መናፍስት ናቸው ይላል። ራእይ ምዕራፍ 5:6 ላይ ሰባት ቀንዶች ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። እነዚህ በኢየሱስ ላይ ያሉ ሰባቱ መናፍስት የእግዚአብሔር መንፈስ እንደሆነ እናያለን። በራእይ ምዕራፍ 1 ከ4 እስከ 5ም ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት፣ በዙፋኑ ፊት ካሉት ከሰባቱ መናፍስት፣ አያችሁ፣ መንፈስ ቅዱስን እዛ እናያለን። እነዚህ ሰባቱ መናፍስት እነማን ናቸው ቢባል ያው በኢሳይያስ 11 ቁጥር 2 ላይ የምናውቀው ነው። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል፣ የምክር፣ የኃይል መንፈስ፣ እግዚአብሔር የእውቀት እግዚአብሔርን የመፍራት መንፈስ ያርፍበታል። ይሄ በኢየሱስ ክርስቶስ ላይ ያረፈበት አንደኛው the spirit of Lord የእግዚአብሔር መንፈስ ነው። The spirit of wisdom የ wisdom understanding counseling ወይም ደግሞ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ እና እግዚአብሔርን የመፍራት መንፈስ። እነዚህ ሰባት መናፍስት የተባሉት እንግዲህ መንፈስ ቅዱስ በኢየሱስ ክርስቶስ ላይ ያረፈውና መንፈስ ቅዱስ በእነዚህ ሁሉ ራሱን እየገለጠ ነበረ፣ ቅዱሳንን ያገለግል የነበረው በኢየሱስም ላይ ደግሞ ሲሰራ የነበረው። ስለዚህ አብ አለ በዙፋኑ፣ ወልድ አለ፣ መንፈስ ቅዱስ አለ። ትንሽ ስለ ዙፋኑ ጋር የተናገረውን ደግሞ አንዳንድ ነገሮች ልንገራችሁ። ነጎድጓድ ይላል፣ መብረቅና ነጎድጓድ ነበሩ ይላል በዙፋኑ ጋር። መብረቁና ነጎድጓዱ ምንድን ነው የሚያሳየው ብንል ትዝ ይላችሁ እንደሆነ ዘጸአት 20 ከ18 እስከ 19 ህዝቡ ሁሉ ነጎድጓድና መብረቅ የቀንደ መለከት ድምፅ ተራራው ሲጤስ አዩ። ህዝቡም ባዩት ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛ እንሰማለን፣ እንዳንሞት እግዚአብሔር አይናገረን። አያችሁ፣ የእግዚአብሔር መገኘት ባለበት፣ በእግዚአብሔር presence ባለበት፣ ይሄ የእግዚአብሔር ዙፋኑ ባለበት እንዴት እንደሚያስፈራ እዛም ዮሐንስ እንዳየ እዚህ በተራራው ላይ ሲገለጥ ደግሞ እግዚአብሔር በወረደ ጊዜ መብረቁ ነጎድጓዱ እንዳለ የእስራኤል ህዝቦች እንደፈሩ እንዲያውም እግዚአብሔር አይናገረን ያሉ፣ አንተ ተናገረን አሉት ሙሴ። ለምን እግዚአብሔር ለምንድን ነው መብረቁና ነጎድጓዱ ብለን ብናስብ እግዚአብሔር አስፈሪ እንደሆነ፣ ኃያል እንደሆነ፣ ታላቅ እንደሆነ፣ ግርማና ቅድስና ያለው እንደሆነ በህዝቡ ውስጥ እግዚአብሔር መፈራትን ሊያስቀምጥ ነው። ህዝቡ እንዳይደፍረው እግዚአብሔር የሚባላ እሳት እንደሆነ እግዚአብሔር ጋራ ስንቀርብ እንደው በጸጋው ስላቀረበን እንደው በምሕረቱ ስላቀረበን እንዳንዳፈር እግዚአብሔር አምላክ እንደሆነ እንድንፈራ ነው። በዘዳግም 5:29 ምን አላቸው እግዚአብሔር በሙሴ በኩል?
እንዲፈሩኝ ሁልጊዜ ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው? ምን ነው እንዲህ በተንቀጠቀጡ? ምን ነው እንዲህ በፈሩ? ምን ነው ሁሌ ልባቸው እኔን እንዲህ የሚፈራ ቢሆን? አያችሁ፣ ድፍረት ባይኖራቸው፣ እኔን እንዲህ ባይዳፈሩኝ፣ ምን ነው እንደዚህ አይነት ልብ ሁሌ ባገኘዋል። ዘዳግም 5:29 እንዲፈሩ ሁልጊዜ ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ። አያችሁ፣ ተንቀጠቀጡ። አንተ ብቻ ተናገር፣ እግዚአብሔር አይናገር። ምክንያቱም እግዚአብሔር በማስፈራት፣ በሞገሱ፣ በመንቀጥቀጥ። ለዚህ ነው እግዚአብሔር በቃሌ ወደሚንቀጠቀጥ ወደዚህ ሰው እመለከታለሁ ያለው። እንደዚህ ምን ነው በሆነላቸዋል። አያችሁ፣ በዚህ ዙፋን እንደዚህ አይነት ነጎድጓድ አለ፣ እንደዚህ አይነት የሚያስፈራ አለ። ሌላው ደግሞ የብርጭቆ ባህር ነበር። በዚህ ዙፋን ዙሪያ ሶስት አይነት view አለ። አንዳንዶች እንዲህ ይላሉ፣ አንዳንዶች እንደዛ ይላሉ፣ አንዳንዶች ደግሞ እንደዚህ ይላሉ። ምንድን ነው ይሄ የብርጭቆ ባህር በዙፋኑ ፊት ያለው ብለን ስንመለከት አንዳንዶች ምን ይላሉ? በዙፋኑ ፊት ያለው የብርጭቆ ባህር ሰማይ በውሃዎች መካከል መስራቱን ያሳያል ይላል። ሰማይ የተሰራው በውሃዎች መካከል ነው። ከላይ ከሰማይ በላይ ውሃ አለ፣ ከሰማይ በታች ውሃ አለ፣ በመካከል ሰማይ አለ ብለው ይላሉ። ይህንን evidence አድርገው የሚጠቅሱት ጥቅስ እንግዲህ አንድ ዘፍጥረት 1:7 ላይ እንደዚህ ይላል፣ እግዚአብሔር ጠፈርን አደረጋት፣ ከጠፈር በታችና ከጠፈር በላይ ያሉትን ውሆች ለየ ይላል። አያችሁ፣ ከጠፈር በታች ውሃ፣ ከጠፈር በላይ ደግሞ ውሆች አሉት። እሱን ለየ ያን ለማሳየት ነው ይላሉ። እዛው በመዝሙር 148 ቁጥር 4 ላይ ደግሞ ሰማየ ሰማያትን አመስግኑ፣ የሰማይ በላይ ውሃ ይላል። አያችሁ፣ ከሰማይ በላይ ውሃ፣ የትኛው ሰማይ ውሃ ነው የሚለው? ይሄ ለእኛ የሚዘንበውን ነው ወይስ ደግሞ ከ heaven በላይ ሌላ ውሃ አለ? አያችሁ፣ ይሄ ነገር እንግዲህ አንዳንዶች የሚናገሩት ምንድን ነው? እግዚአብሔር ይሄ በብርጭቆ ባህር በዙፋኑ ፊት ያለው ይሄን ለማሳየት ነው ይላሉ። እኔ ይሄንን ብዙም አልቀበለው። ሌላው ደግሞ ሁለተኛው view ያላቸው ደግሞ እግዚአብሔር መኖሪያውን ከውሃ በላይ መስራቱን ያሳያል ይላል። ይሄ የብርጭቆ ባህር የሚባለው እግዚአብሔር የሚኖርበት God's dwelling place የተባለው ከውሃ በላይ መስራቱን ያሳያል ይላሉ። መዝሙር 104 ቁጥር 3 ላይ እንዲህ ይላል፣ እልፍኙን በውሃ የሚሰራ ሰረገላውን ደመና የሚያደርግ በነፋስ ክንፍ የሚሄድ ይላል። ይቅርታ፣ የብርጭቆ ባህር የሚያሳየው በዙፋኑ ፊት ይህን ለማሳየት ነው ይላል። ይሄም ምን ያህል እውነት እንደሆነ ማንም ያየ የለም። ሌላው ግን የብርጭቆ ባህር የሚለው ሶስተኛው view ምን ይላል? ይሄ በረዶ ሊሆን ይችላል ይላል። በረዶ ሊሆን ይችላል። ምዕራፍ 4 ቁጥር 11 ላይ እግዚአብሔር የሚሳነው ነገር ስለሌለ የብርጭቆ አሁን እነዚህ ሸርተት የሚደረግበት አይታችሁት እንደሆነ በረዶ ሲጋገር እንደ ውሃ ይመስላል ከለሩ እና ግን ደረቅ ነው እና ይሄ ባህር የሚመስለው የብርጭቆ ባህር የሚመስለው ይሄ ክሪስታል ነገር ሆኖ እንደዛ በረዶ የተጋገረ ሊሆን ይችላል ይሉታል። ይሄ ማለት በዙፋኑ ፊት ያለ የብርጭቆ ባህር ምን ሊሆን ይችላል በሚል ሰዎች በተለያየ ትርጉም የሰጡትን ነው የምነግራችሁ እንጂ እንደዛ ነው እኔ የማምነው እንደዛ ነው ብዬ አይደለም። እንደ misunderstand እንዳታደርጉኝ። ስለዚህ ሰዎች እንደዚህ ነው ብለው የሚሉትን ነው የነገርኳቸው። እሺ፣ በሰማይ እንግዲህ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ ብያችኋለሁ። ስለ ሰማይ ታዲያ ጥሩ description የሰጠን ይሄን ዙፋን በደንብ አድርጎ እንደ ዮሐንስ የተረከልን ዘካርያስ ነው። ዘካርያስን እና ዮሐንስን ብናስተያየው አንድ አይነት ተመሳሳይ ነገር አላቸው። ዘካርያስ ምዕራፍ 1 ሄዳችሁ ተመልከቱ። ራእይ ምዕራፍ 4 ላይ ሄዳችሁ ብትመለከቱ ይሄ throne room የተባለው የእግዚአብሔር የዙፋን ክፍል የተባለው ስትመለከቱት ራእይ 4:2-5 ዙፋን ላይ የተቀመጠ እግዚአብሔር ተቀምጦ እንዳለ ይናገራል።
ዘካርያስ 1 ከ26 እስከ 28 ብትመለከቱ ዙፋን ላይ እግዚአብሔር እንደተቀመጠ ዘካርያስ ይናገራል። ራእይ ምዕራፍ 4 ቁጥር 3 ላይ ደግሞ በዙፋኑ ዙሪያ ቀስተ ደመና እንዳለ ይናገራል ዮሐንስ። ዘካርያስ ምዕራፍ 1 ቁጥር 26 ላይ ደግሞ ሄዳችሁ ስትመለከቱ በዙፋኑ ዙሪያ ቀስተ ደመና እንዳለ ይናገራል። ራእይ ምዕራፍ 4 ቁጥር 7 ላይ ሄዳችሁ ስትመለከቱ ሰባት የእሳት መብራቶች እንዳሉ ይናገራል። ቅድም እንዳልኳችሁ የእግዚአብሔር መናፍስት ወይም መንፈስ ቅዱስ መንፈስ እንደሆነ ይናገራል። ሰባት መቅረዝ ነው ካለ ቤተ ክርስቲያን ነች። ሰባት መናፍስት ካለ ግን የእግዚአብሔር መንፈስ። ሰባት መናፍስት ነው የሚለው። ሰባቱ መቅረዞች ካለ የመብራቱ መያዣው ቤተ ክርስቲያን ነች። እዛ በራእይ ምዕራፍ 1:26 ላይ የመቅረዙ ሚስጥር ቤተ ክርስቲያን እንደሆነች ኢየሱስ ተናግሯል። መቅረዙ ወይም ደግሞ candlestick የተባለው ነገር ግን እሳቱ ግን መንፈስ ቅዱስን ነው የሚተረጉምልን። ነገር እንግዲህ በራእይ 4:7 ላይ ሰባቱ እሳት መብራቶች መንፈስ ቅዱስ እንዳለ ይናገራል። ዘካርያስ 1 ደግሞ ቁጥር 13 ላይ ሄዳችሁ ስትመለከቱት torch of fire ይላል። የእሳት ችቦ ነው ያየሁት ይላል። አያችሁ፣ ዮሐንስና ዘካርያስ ተመሳሳይ ነገር እንዳዩ እናያለን። ራእይ ምዕራፍ 4 ቁጥር 5 ላይ ሄዳችሁ ብትመለከቱ የመብረቅና የነጎድጓድ ብልጭታ ይላል። ማን? ዮሐንስ እንዳየ ይናገራል። ዘካርያስ ምዕራፍ 1 ቁጥር 4 እና 13 ሄዳችሁ መብረቅና ብልጭታ ማዕበል ይሏል። እዛም ላይ ይናገራል። ራእይ ምዕራፍ 4 ቁጥር 6 ላይ እንደ ብርጭቆ ባህር፣ ቅድም እንደነገርኳችሁ የብርጭቆ ባህር የሚመስለው፣ እዚህ ጋር ግን ዘካርያስ ምዕራፍ 1 ቁጥር 22 እስከ 26 ሄዳችሁ ብትመለከቱት ክርስታል ነው የሚለው። ይሄ ክርስታል እንደ ክርስታል አይነት እንደ ብርጭቆ አይነት አየው ይላል። ምን ያህል ተመሳሳይ እንደሆኑ የዘካርያስና የራእይ መጽሐፍን በዚህ ማየት ትችላላችሁ። ይሄ ዙፋን throne room የተባለው የእግዚአብሔር ዙፋን ምን እንደሚመስል ሁለቱ ተርከውልናል።
በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማኅተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን። ከበጉም ሥራ ተመሰገነ።